በማግኘቴ በእውነት በጣም ደስ ይለኛል። ያው የጀመርነውን ትምህርት ነው የምንቀጥለው። አንድ ክፍል አነብና የሆነች ሀሳብ ተናግሬ እንጸልይና ወደ ትምህርታችን እንሄዳለን። የዮሐንስ ወንጌል ምዕራፍ 12 ከቁጥር 39 ጀምሮ ነው የማነበው። ለመንደርደሪያ ነው ይሄን የምነሳው፣ ስለ ኢሳይያስ ለመናገር ስለፈለኩኝ። ኢሳይያስ ደግሞ በዓይኖቻቸው እንዳያዩ በልባቸውም እንዳልፈውሳቸው ዓይኖቻቸውን አሳወረ ልባቸውንም አደነደነ ብሏልና ስለዚህ ማመን አቃታቸው ካለ በኋላ ክብሩን ስላየ ኢሳይያስ ይህንን አለ። ኢሳይያስ ይህንን የተናገረው ክብሩን ስላየ፣ የማንን ክብር? የጌታን ወይም የኢየሱስን ክብር ስላየ ነው። ምክንያቱም ክፍሉ የሚያወራው ስለ ኢየሱስ ነው የሚያወራው። ስለ ኢየሱስ አውርቶ ይህንን ክፍል ከተናገረ በኋላ ሐዋርያው ዮሐንስ ሲጽፍልን ኢሳይያስ ይሄንን የተናገረው የኢየሱስን ክብር በማየቱ ነው ብሎ ነው የሚነግረን። የት ነው ኢሳይያስ ይህንን ያለው ብለን ስንጠይቅ ወደ ኢሳይያስ ምዕራፍ 6 ነው የምንሄደው። ለምናገረው ሀሳብ ይጠቅመኛል። ወደ ኢሳይያስ ምዕራፍ 6 ነው የምንሄደው። ምናልባት ስለ ኢሳይያስ ምዕራፍ 6 ክፍሉን በቀጥታ ባላነብ እንኳን ከኢሳይያስ በጣም ከሚታወቁ ክፍሎች አንዱ ነው አይደል? ኢሳይያስ ብንጠይቅ ኢሳይያስ 53 ልንጠቅስ እንችላለን። ኢሳይያስ 9 ልንጠቅስ እንችላለን። ልክ እንደዛው ደግሞ ኢሳይያስ 6፣ የተወሰኑ ክፍሎች ኢሳይያስ 60 በጣም ጎልተው ይታወቃሉ። እና ኢሳይያስ 6 እግዚአብሔርን በቃ ዖዝያን በሞተበት ዓመት ከፍ ባለ ዙፋኑ ላይ ተቀምጦ አየሁት ብሎ ስድስት ክንፍ ያላቸው ፍጥረታት በሁለት ክንፍ ፊታቸውን ሸፍነው፣ በሁለት ክንፍ እግራቸውን ሸፍነው፣ በሁለት ክንፋቸው እየበረሩ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች ብለው የሚናገሩበት ክፍል ነው። ከዛ በኋላ ዝቅ ብሎ ምዕራፍ 6 ቁጥር 9 ላይ ምን ይላል? እርሱም ሂድ ይህን ሕዝብ መስማት ትሰማላችሁ አታስተውሉምም፣ ማየትን ታያላችሁ አትመለከቱምም በላቸው፣ በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳይፈወሱ የዚህን ሕዝብ ልብ አደንድን፣ ጆሮአቸውንም አደንቁር፣ ዓይናቸውን ጨፍን አለኝ ብሎ ይናገራል። እና ማንን አይቶ ነው ኢሳይያስ እዚህ ጋር የተናገረው? ረጅም ዙፋኑ ከፍ ባለ ዙፋን ላይ የተቀመጠውን እግዚአብሔርን አይቶ ይሄን ተናገረ። ይሄንን ዮሐንስ ሲነግረን ምንድን ነው የሚለው? ክብሩን የማንን ክብር አይቶ ይላል? የኢየሱስን የጌታን ክብር አይቶ ነው የተናገረው ይሄንን ብሎ ኢሳይያስ ነው። ስለዚህ ምን ማለት ነው? ኢሳይያስ በረጅም እና ከፍ ባለ ዙፋኑ ላይ ተቀምጦ ያየው ማንን ነው ማለት ነው? ኢየሱስን ነው። ዮሐንስ የሚነግረን ክብሩን የጌታን ክብር ስላየ ነው ኢሳይያስ እንዲህ ያለው ሲለን፣ እንዴ ብለን መተን ስናነብ እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ። ስለዚህ ለዮሐንስ ኢሳይያስ ያየው፣ ዮሐንስ ያየው ያ ጌታ ኢሳይያስ በትልቅ ክብሩ የተገለጠለት ጌታ መሆኑ ነው። አንዳንድ ጊዜ በተለምዶ የምንይዛቸው ነገሮች አሉ። የብሉይ ኪዳን የአብ ዘመን የምናምን እንከፋፍላለን። ግን በብሉይ ኪዳንም በሚያስደንቅ መንገድ በክብር ሲገለጥ የነበረው፣ እንደገናም ደግሞ እንደዚህ በክብር ባልሆኑ መንገዶች ደግሞ በሰዎች ሕይወት ይሰራ የነበረው ጌታችን ኢየሱስ ክርስቶስ ወይም እግዚአብሔር ወልድ መሆኑን ነው ዛሬ እንድናይ የምወደውና ኢየሱስ በብሉይ ኪዳን ወይም እንደው በደንብ መደበኛ ነገር ብንይዘው እግዚአብሔር ወልድ በብሉይ ኪዳን የሚለውን ነው ዛሬ የምናየው ማለት ነው። አጭር ጸሎት እናደርጋለን። ጌታ አምላካችን ሆይ እናመሰግናለን። እንደ ሁልጊዜው በልማድ የተሰበሰብን ሳይሆን ስምህን ልንጠራ፣ ስምህን መጥራት አንተን ማምለክ ነው። ስምህን በመጥራት ልናመልክ፣ ለክብር ልንዘምር፣ ያደረክልንን ልናወራ፣ ልናስብ፣ ቃልህን ልንማር፣ እግዚአብሔር አምላካችን ሆይ በስምህ የተጠራን ሕዝብ መሰባሰብ ስለሆነልን እናመሰግናለን። ዛሬም በራሳችን እንዳልተሰበሰብን እናውቃለን። ዛሬም ሁልጊዜው የሚረዳው ክንድ፣ ዛሬም ሁልጊዜ የሚያግዘው መንፈስ፣ ዛሬም ሁልጊዜ የሚደግፈው ጸጋ ጌታ ሆይ በዚህ እንድንገኝ ረድቶናልና እናከብርሃለን። መኖራችን ላንተ ክብር ነው። መዘመራችን ላንተ ክብር ነው። በዚህ መገኘታችን ላንተ ክብር ነው። ቃልህን የምናወራው ላንተ ክብር ነው። ከመገለጥ ሁሉ ትልቅ በላይ የሆነው መገለጥ የሰው አእምሮ መርምሮም ሊደርስበት በማይችልበት መልኩ ያለው ታላቅ እግዚአብሔር በልጅህ ራስህን ስለገለጥክልን እሱን ልንማር ነውና እግዚአብሔር ሆይ እባክህ አግዘን። እግዚአብሔር ሆይ ሁላችንንም አግዘን። ወደ እውነትህ ምራን፣ ወደ አንተ ምራን። ብርሃን የሆንከው እግዚአብሔር እባክህ ብራልን። በየዕለቱ በሚጨምር ብርሃን እግዚአብሔር አምላካችን ሆይ ወደ አንተ አስጠጋን። ወደ አንተ በተጠጋን ቁጥር እውቀታችን፣ ብርሃናችን፣ አቅማችን፣ ጸጋችን፣ ጉልበታችን፣ ቅድስናችን፣ መረጋጋታችን፣ ልበ ሙላታችን እግዚአብሔር ሆይ ይጨምራልና እባክህ አስጠጋን፣ እርዳን ጌታ ሆይ። በዚህ መካከል ያንተ ሐሳብ ብቻ ይፈጸም። በጌታ በኢየሱስ ክርስቶስ ስም አሜን። ባለፈው ሳምንት ትምህርታችንን ስንጀምር ያልነው ነገር ምንድን ነው? ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ወይም እግዚአብሔር ወልድ የእግዚአብሔር አብ ልጅ ነው ስንል ልጅነቱ የጀመረው በታሪክ ውስጥ የሆነ ሂደት ላይ ሳይሆን ዓለምም ሳይፈጠር በፊት ነው ብለናል አይደል? ይሄ አሁን ያመጣነው ትምህርት አይደለም። የኒቅያን የሃይማኖት መግለጫ ብታነቡ የኒቅያ የሃይማኖት መግለጫ እንግዲህ ኦርቶዶክሳውያኑም ካቶሊካውያኑም ወንጌላውያኑም ወይም ፕሮቴስታንቶች በሙሉ የሚቀበሉት መግለጫ ነው። ዓለም ሳይፈጠር ወይም ቅድመ ዓለም ከአብ የተወለደ፣ ዓለም ከተፈጠረ በኋላ ደግሞ ከድንግል ማርያም የተወለደ የእግዚአብሔር ልጅ መሆኑን ነው የሚነግረው። ሌሎችንም የእምነት መግለጫዎች ለምሳሌ የኬልቄዶንን የእምነት መግለጫ ካቶሊካውያንም በአብዛኛው ኦርቶዶክሳውያንና ወንጌላውያን የሚቀበሉትንም ብናይ እነዚህ መግለጫዎች የሚነግሩን ቅድመ ዓለም ወይም ዓለም ከመፈጠሩ በፊት ከአብ የተወለደ ብለው ነው የሚነግሩን። ምክንያቱም እነዚህ ሁሉ የቤተ ክርስቲያን መሰረት የሆኑ መግለጫዎች የተመሰረቱት በመጽሐፍ ቅዱስ ላይ ስለሆኑ ነው። እንዴት ነው በብሉይ ኪዳን ታዲያ የእግዚአብሔር ልጅነቱ የተገለጠው በምን መልክ ነው የሚሉትን ዛሬ እናያለን። በብሉይ ኪዳን እግዚአብሔር ራሱን የገለጠባቸው ብዙ ክፍሎች አሉ እና ብዙ ጥቅሶች ጋር ዛሬ ወስዳችኋለሁ። ያው በብዙ ምሕረት ትታገሱኛላችሁ። ዝም ብለን ሳይሆን የምንዳክረው አንድ ጭብጥ ይዘን ነው የምንሄደው። በዛ ጭብጥ ዙሪያ ግን ብዙ የመጽሐፍ ቅዱስ ክፍሎችን ማየት ይኖርብናል። ብሉይ ኪዳን ብዙ story ዎች፣ ትራኬዎች አሉት። እነሱን እናያለን። የመጀመሪያው የምናየው ለአብርሃም የተገለጠበትን መንገድ ነው የምናየው። አንዳንድ ጥያቄዎችን እያነሳው እያነሳው ወደ መጨረሻ ግን ጥያቄዎችን እየሰበሰብኩ ስለምመጣ እንደማትቸገሩ ተስፋ አደርጋለሁ። በዘፍጥረት ምዕራፍ 22 ላይ ብዙ የምናውቀው ክፍል ነው። አብርሃም ልጁን ይስሐቅን ለመሰዋት የሄደበት ክፍል ነው። ይስሐቅን ለመሰዋት ልክ ቢላ የሚያነሳበት ቦታ ላይ ግን ከሰማይ ድምፅ ይመጣል። ቁጥር 11 እንደዚህ ይላል፣ የእግዚአብሔር መልአክም ከሰማይ ጠራና፣ የእግዚአብሔር መልአክ ከሰማይ ጠራና አብርሃም አብርሃም አለው ይላል። አብርሃምም ወይም እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ አንዳችም አታድርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አውቄአለሁ አለ። አብርሃምም ዓይኑን አነሳና ዙሪያውን ተመለከተ ብሎ ይቀጥላል። አሁን እዚህ ጋር ምንድን ነው የሚለው? ለአብርሃም የተገለጠለት ማን ነው? የእግዚአብሔር መልአክ ነው የሚለው። የእግዚአብሔር መልአክ ከሰማይ ተገለጠና አብርሃም አብርሃም አለ። አብርሃምም እነሆኝ ብሎ ቀና ሲል እንደዚህ አለ መልአኩ፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንኩ አሁን አወቅኩ። አብርሃም ልጁን ሊሰዋ የሄደው ለመልአክ አይደለም። ሁላችንም እንደምናውቀው መልአኩ እያለ ያለው አንድ ልጅህን ለእግዚአብሔር ለመሰዋት አልሰሰትክምና አይደለም ያለው። አንድ ልጅህን ለእኔ ልትሰዋ አልከለከልክምና አልሰሰትክምና እግዚአብሔርን እንደምትፈራ እግዚአብሔርን እንደምታከብር አወቅኩ። ጥያቄ ነው ይሄ ጥያቄ። እንዴት ነው አንድ መልአክ፣ አብርሃም እኮ ሲጠየቅ ለመልአክ ልሰዋ ነው የሄድኩት አይልም። እግዚአብሔር ነው የፈተነው። ከነዚህ ሁሉ ነገሮች በኋላ እግዚአብሔር አብርሃምን ፈተነው። አንድ ልጅህን ሰዋልኝ አለ። አብርሃምም የመጣው ለእግዚአብሔር ሊሰዋ ነው። መልአኩ ተገልጦ ግን ምንድን ነው የሚለው? አለኝ እግዚአብሔርም አይደለም መልአኩ እያለ አብርሃም አብርሃም አለው። አቤት ሲል አንድ ልጅህን ለእኔ ልትሰዋ አልከለከልክምና ብሎ ነው። ለምንድን ነው መልአኩ አብርሃምን ልጅህን ለእኔ ልትሰዋ ብሎ የተናገረው? የሚቀጥለው ከዚሁ ከዘፍጥረት መጽሐፍ ሳንወጣ ደግሞ የአጋርን ታሪክ ነው የምናየው። አጋርን ስናይ ወደኋላ መሄድ ይኖርብናል። ከአብርሃም ለመጀመር ስላሰብኩ ነው ወደዚህ የመጣሁት። በዘፍጥረት ምዕራፍ 17 ላይ ነው ይህንን የምናየው። አብርሃም ከቤቱ ከሚስቱ ጋር ተስማምቶ አጋርን ካባረሯት በኋላ አጋር ልጁ በጥማት እንዳይሞት፣ በረሃብ እንዳይሞት ብላ ልጇን እስማኤልን በጣለችበት ቦታ ላይ እንደዚህ የሚል ክፍል እናነባለን። ከቁጥር ይቅርታ 16 ላይ 16 ቁጥር 7 ከ9 እስከ 10 ማየት እንችላለን። 7 ላይ ሳራ እንደተናቀች ቆጥራ ነው መጀመሪያ ወደ አብርሃም እንድትገባ ያደረገችው ሳራ ናት። አጋር ስታረግዝ እመቤቷን አቃለለቻት። ስለዚህ አስወጣት በቃ ብላ ጨቅጭቃ፣ እሱም በቃ እሺ በቃ እንደ ባሪያሽ በእጅሽ ናት እንደወደድሽ አድርጊባት ብሎ በሁለቱ ስምምነት ነው የወጣችው። እና እንደዚህ ይላታል። የእግዚአብሔር መልአክም በውሃ ምንጭ አጠገብ በበረሃ አገኛት። ማን አገኛት? የእግዚአብሔር መልአክ አገኛት። ምንጩም ወደ ሱር በምትወስደው መንገድ አጠገብ ነው። እርሱም የሶራ ባሪያ አጋር ሆይ ከወዴት መጣሽ? ወዴትስ ትሄጃለሽ? አላት። እርሷም እኔ ከእመቤቴ ከሶራ የኮበለልኩ ነኝ አለችው። የእግዚአብሔር መልአክም ወደ እመቤትሽ ተመለሺ፣ የእግዚአብሔርን መልአክም ዘርሽን እጅግ አበዛለሁ፣ ከብዛቱም የተነሳ አይቆጠርም አላት ይላል። አሁን መልአኩ የሚናገረው ምን እያለ ነው? ዘርሽን አበዛለሁ። እኔ እግዚአብሔር ዘርሽን ያበዛል የሚል መልእክት አይደለም እየነገራት። የእግዚአብሔር መልአክ እንደተገለጠ ተነግሮናል። ግን የእግዚአብሔር መልአክ የሚናገረው ምን እያለ ነው? ዘርሽን አበዛለሁ። መልአኩ ተገልጦ ራሱ የሚላት as if በራሱ እንደሚያደርግ ማለት ነው። ዘርሽን እኔ እጅግ አበዛለሁ ነው የሚላት። ከብዛቱም የተነሳ አይቆጠርም ብሎ ነው የሚናገራት። ይሄ ትንቢት ደግሞ አስቀድሞም እግዚአብሔር ለአጋር የነገራት ነው። የሚቀጥለውንም እናያለን ብንፈልግ ዘፍጥረት 17:20 ላይ ይህን ክፍል ይናገራል። እርሷም ይላል ቁጥር 13፣ ይሄን በኋላ check ታደርጋላችሁ። ቁጥር 13 ላይ እዚሁ ምዕራፍ ላይ እርሷም ይናገራት የነበረውን የእግዚአብሔርን ስም ኤልሮኢ ብላ ጠራች፣ የሚያየኝን በውኑ እዚህ ደግሞ አየሁትን ብላለች። አጋር የገባት ማንን እንዳየች ነው? እግዚአብሔርን እንዳየች ነው። አጋርም የገባት እግዚአብሔርን ማየቷ ነው። ስለ መልአኩም ሲነገረን መልአኩ ዘርሽን እጅግ አበዛለሁ ብሎ የታላቅነት ተስፋ ነው የሚናገራት። ቅድም እንዳልኩት ደግሞ ዘፍጥረት 17:20 ላይ ይህንኑ ትንቢት እግዚአብሔር ለአብርሃም በፊት በወደድኩ ነበር እስማኤል ሲለው እሱን አበዛዋለሁ እንዲህ አደርገዋለሁ የሚለው the same መልእክት ነው ስለ እስማኤል የሚነገረው ማለት ነው። ቀጥሎ ደግሞ የምንሄደው እዚሁ ዘፍጥረት መጽሐፍ ውስጥ ምዕራፍ 32 ላይ ከያዕቆብ ጋር እግዚአብሔር የነበረውን case ነው የምናየው። ይህንን ደግሞ ሰፋ አድርጌ ለማየት እሞክራለሁ። ዘፍጥረት ምዕራፍ 32 ያዕቆብን ታሪክ ሁላችሁ የምታውቁት ክፍል ነው። በተለይ ከያዕቆብ ታሪክ ይሄ ክፍል ደግሞ በጣም ዝነኛ ነው። ያዕቆብ የታገለበት በያቦቅ ወንዝ ማዶ የታገለበት ታሪክ ነው። ከቁጥር 24 ጀምሮ አነባለሁ። ያዕቆብ ግን ሁሉንም ካሻገረ በኋላ ማለት ነው። ያዕቆብ ግን ለብቻው ቀረ፣ አንድ ሰውም እስከ ንጋት ድረስ ይታገለው ነበር። አሁን የዘፍጥረቱ ጸሐፊ ታጋዩን ግን ማን አድርጎ ነው ያቀረበው? ሰው አድርጎ ነው ያቀረበው። አንድ ሰው ይታገለው ነበር ነው የዘፍጥረቱ ጸሐፊ። የቅድሞቹ ታሪክ ላይ እግዚአብሔር መልአክ ብሎ ነው የተናገረው። ያዕቆብ ጋር ሲመጣ ግን አንድ ሰው ብሎ ነው የነገረን ማለት ነው። አንድ ሰው እስከ ንጋት ድረስ ይታገለው ነበር ብሎ ይነግረናል። ማን ነው ይሄ ሰው? እንደታገለ እናውቃለን። ከታገለ በኋላ ስም እንደቀየረለት እናውቃለን። ስም ማን ነው አለው፣ ነገረው። ከዛ ያዕቆብም ገብቶታል፣ ሰው ብቻ እንዳልሆነ ስለገባው ካልባረከኝ አልለቅህም ብሎ አንቆ ይዞታል። ገብቶታል ያዕቆብ እንደገባው ለምንድን ነው በደንብ ደግሞ የምናየው? ቁጥር 30 ላይ ስናነብ እንደዚህ ይላል፣ ያዕቆብም እግዚአብሔርን ፊት ለፊት አየው፣ ሰውነቴም ድና ቀረች ሲል የዚያን ቦታ ስም ጵኒኤል ብሎ ጠራው። የእግዚአብሔር ፊት ማለት ነው ብሎ ጠራው። እግዚአብሔርን ምን አረገ? ፊት ለፊት አየው። ያዕቆብ ምን ነካ? ያየው እኮ ሰው ነው ብትሉት ያየሁትን አውቃለሁ፣ ስሜን የለወጠውን አውቃለሁ፣ ማንነቴን የቀየረውን አውቃለሁ። እግዚአብሔርን እንዴት አየሁት ነው ያለው። ፊት ለፊት አየው፣ ሰውነቴ ምን ሆነች? ድና ቀረች። ይሄ ሰው ማን ነው ብለን መጠየቅ ይኖርብናል። ተጨማሪ ክፍሎችንም ከዚህ ማየት እንችላለን። ወደ ሆሴ መጽሐፍ እንይዝና ይህንኑ የያዕቆብን ታሪክ አልተውኩም። የያዕቆብን ታሪክ ደግሞ ነቢዩ ሆሴ እንደገና በላይ በተብራራ መልኩ ያቀርብልናል። ታሪኩን ከብዙ አቅጣጫ ማየት ስለሚኖርብን ነው። ሆሴ ምዕራፍ 12 3 እስከ 4 አነባለሁ። ምዕራፍ 12 ከ3 እስከ 4። እግዚአብሔርም ደግሞ ከይሁዳ ጋር ክርክር አለው፣ ያዕቆብንም እንደ መንገዱ ይቀጣል፣ እንደ ስራውም ይመልስለታል ይልና የያዕቆብን ታሪክ ወደ ኋላ ተንደርድሮ ይነግረናል። በማኅፀን ውስጥ ወንድሙን በተረከዙ ያዘው፣ በጎልማሳነቱም ጊዜ ከአምላክ ጋር ታገለ፣ ከመላኩም ጋር ታግሎ አሸነፈ። አያችሁ እንዴት እንዳቀረበው። በጎልማሳነቱ ጊዜ ከማን ጋር ታገለ? ከአምላክ ጋር ታገለ፣ ከመላኩም ጋር ታግሎ አሸነፈ። ሆሴ ሲነግረን ያን ታሪክ at the same time አምላክም ነው፣ at the same time መልአክም ነው እያለ ነው እየነገረን ያለው። ከማን ጋር ታገለ ይላል? ከአምላክ ጋር ታገለ። ማንን አሸነፈ? መልአኩን አሸነፈ ብሎ ነው የሚነግረን። አልቅሶም ለመነው፣ በቤቴልም አገኘው። በዚያም ከእኛ ጋር ተነጋገረ፣ እርሱም የሰራዊት አምላክ እግዚአብሔር ነው ብሎ ይነግረናል። በቤቴልም አገኘው። ይሄ መልአክ ቤት ነበር ያገኘው? አስቀድሞ በቤቴል ነበር ያገኘው ብሎ፣ ይሄም ደግሞ የሰራዊት ጌታ እግዚአብሔር ነው ብሎ ነው የሚነግረን። ለመሆኑ በቤቴል አገኘው ሲለን ምን ማለት ነው ብለን ወደ ዘፍጥረት መጽሐፍ ስንመለስ ዘፍጥረት 31 ላይ ነው ይሄን ታሪክ የምናገኘው። ዘፍጥረት 31 ላይ ከቁጥር 11 እስከ 13 ማየት እንችላለን። ከቁጥር 11 እስከ 13 ከኔ ጋር ናችሁ አይደል? መልስ እየሰጠው ሳይሆን ጥያቄ እያቀረብኩ በአንድ ጊዜ አምላክም መልአክም የሚሆን ማን ነው የሚል ነው እያየን ያለ ነው። ሰውም ብሎ ያቀርበዋል ዘፍጥረት 32። እሺ፣ ዘፍጥረት 31 ከ11 እስከ 13። የእግዚአብሔርም መልአክ በሕልም እንደዚህ አለኝ። ያዕቆብ በላባ ቤት ሲገዛ ቆይቶ በቃኝ፣ አባታችሁ ፊት ተለውጧልና ከዚህ ሊሂድ ብሎ የላባን ልጆች ወይም ሚስቶቹን እየመከረ ነው ያለው። እየመከረ ነው ያለው ሚስቶቹ። በምልክት ተግባብተናል። የእግዚአብሔርም መልአክ በሕልም ያዕቆብ ሆይ አለኝ። ማን የተገለጠለት? የእግዚአብሔር መልአክ። በሕልም ያዕቆብ ሆይ አለኝ። እኔም እነሆኝ አልኩት። እንዲህም አለኝ፣ ዓይንህን አቅንተህ እይ፣ በበጎችና በፍየሎች ላይ የሚንጠላጠሉትን የበጎችና የፍየሎች አውራዎች ሽመልመሌ መሳይ ዝንጉርጉሮች ነቁጣ ያለባቸውም ናቸው። ላባ በአንተ ላይ የሚያደርገውን ሁሉ ምን አድርጌአለሁ? አይቻለሁ። ሐውልት የቀባህበት በዚያም ለእኔ ስዕለት የተሳልክበት የቤቴል አምላክ እኔ ነኝ። ማን ነው የተገለጠለት? መልአክ ነው የተገለጠ። መልአኩ ተገልጦ ግን እያለው ያለው እየተሰራብህ ያለውን ግፍ አይቻለሁ። እኔ እኮ ማለት ያኔ በምድረ በዳ ድንጋይ አስቀምጠህ ዘይት ቀብተህ ስዕለት ለእኔ የተሳልክበት። ያዕቆብ እንደምናውቀው ለመልአክ አልተሳለም። መልአኩ ግን እያለ ለእኔ የተሳልክበት የቤቴል አምላክ እኔ ነኝ። አትገስጹ? መልአክ መጥቶ እኔ ነኝ አምላክ፣ የተሳላችሁት ለእኔ ነው ቢላችሁ ምን ማለት ነው? እኔም አምላክ እግዚአብሔርን ነው እንጂ እኔ መልአክ እንዴት ነው የምንለው? ያዕቆብ የእግዚአብሔር መልአክ ተገልጦ የቤቴል አምላክ እኔ ነኝ፣ ያ ቦታ ደግሞ ለእኔ ምን ያረክበት ነው? ስዕለት የተሳልክበት ነው የሚለው። ያዕቆብ ስዕለት ለመልአክ ተስሏል፣ አይቻለሁ የደረሰብህን ብሎ ነው የሚናገረው። ይሄ ቤቴል እውነት ያዕቆብ እንዴት ምንድን ነው ያደረገው ብለን ደግሞ ማየት ከፈለግን ወደ ዘፍጥረት 28 መመለስ ይኖርብናል። ምንድን ነው ቤቴል ጋር የተካሄደው ብለን ማየት እንችላለን። ዘፍጥረት 28 ላይ ስናይ ያዕቆብ ለመጀመሪያ ጊዜ ከእናትና ከአባቱ ቤት የወጣበት፣ የሰራውን ስራ ሰርቶ አባቱን በወንድሙ ነኝ ብሎ ቀርቦ በረከት ከወሰደ በኋላ ወንድሙ ሲዝትበት ተሰናብቶ የወጣበት ነው እና የተኛው ድንጋይ ተንተርሶ ነው የተኛው። በቃ ጭው ያለ ምድረ በዳ ላይ ይመስላል። ከቁጥር 10 ጀምሮ ባነበው ስዕሉን በደንብ እናያለን። ያዕቆብ ከቤርሳቤ ወጥቶ ወደ ካራን ሄደ። ወደ አንድ ስፍራም ደረሰ። ፀሐይም ጠልቃ ነበርና ከዚያ አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ። ሕልምም አለመ። እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ፣ እነሆም የእግዚአብሔር መላእክት ይወጡበትና ይወርዱበት ነበረ። ይህን ትንቢት፣ ይህን ክፍል ስታነቡ ማን ወደ አእምሯችሁ የሚመጣው? ናትናኤል አይደል? ናትናኤል አይመጣባችሁ? ገና ታያለህ ሰው ልጅ ላይ የእግዚአብሔር መላእክት ሲወጡና ሲወርዱ የሚለው የእግዚአብሔር መላእክት ይወጡበትና ይወርዱበት ነበር። እነሆም እግዚአብሔር በላዩ ቆሞበት ነበር። እንዲህም አለ፣ በላዩ የቆመው እግዚአብሔር፣ የአባቴ አብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ።
ይችን አንተ የተኛህባትን ምድር ለአንተም ለዘርህም እሰጣለሁ። ዘርህም እንደ ምድር አሸዋ ይሆናል። እስከ ምዕራብና እስከ ምስራቅ፣ እስከ ሰሜንና እስከ ደቡብ ትስፋፋለህ። የምድርም አሕዛብ ሁሉ በአንተ በዘርህም ይባረካሉ። እነሆም እኔ ከአንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ፣ ወደዚች ምድር እመልስሃለሁ፣ የነገርኩህን ሁሉ እስካደርግ ድረስ አልተውህምና። ማን ነው የተገለጠለት? እግዚአብሔር። ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔም አላወቅኩም አለ፣ ፈራ። እንዲህም አለ፣ ይህ ስፍራ እንዴት ያስፈራል! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም፣ ይህም የሰማይ ደጅ ነው። ያዕቆብም ማልዶ ተነሳ፣ ተንተርሶት የነበረውን ድንጋይ ወስዶ ሐውልት አድርጎ አቆመው፣ በላዩም ዘይትን አፈሰሰበት። ያዕቆብም ያንን ስፍራ ቤቴል ብሎ ጠራው። አስቀድሞ ግን የዛች ከተማ ስም ሎዛ ነበር። ከዛ ምን ብሎ ነው የተሳለው? ያዕቆብም እንዲህ ብሎ ስዕለት ተሳለ። እግዚአብሔር ከእኔ ጋር ቢሆን፣ በምሄድባትም በዚች መንገድ ቢጠብቀኝ፣ የምበላውንም እንጀራ የምለብሰውን ልብስ ቢሰጠኝ፣ ወደ አባቴም ቤት በጠና ብመለስ፣ እግዚአብሔር አምላክ ይሆንልኛል። ለሐውልት የተከልኩትም ይህ ድንጋይ የእግዚአብሔር ቤት ይሆናል። ከሰጠኸኝ ሁሉ ለአንተ ከአስር እጁ አንዱን እሰጣለሁ ብሎ ተሳለ። ይሄ መልአክ በሕልሙ መጥቶ ግን የተሳልከው ለእኔ ነው። እኔ የማን አምላክ ነኝ? የቤቴል አምላክ ነኝ። የተገለጥኩልህ እግዚአብሔር እኔ ነኝ የሚለው። እንግዲህ አሁን የምናያቸው ነገሮች በሙሉ እጅግ በጣም ጥያቄ የሚፈጥሩ ናቸው። ቤቴል የተካሄደው ይሄ ነው። መልአኩ ግን መጥቶ እኔ ነኝ ነው የሚለው። ቅድም ያነበብነው ሆሴዕም ላይ በቤቴል አገኘነው ብሎ እርሱም የሰራዊት አምላክ እግዚአብሔር ነው ብሎ ነው የሚነግረው። ይኸው መልአክ ደግሞ በዘፍጥረት 31 ላይ ተገልጦ የሚነግረን የቤቴል አምላክ እኔ ነኝ የሚለው። ያዕቆብ ወደ መጨረሻም ይህንን አልረሳም። ዘፍጥረት ምዕራፍ 48 ላይ ልጆቹን የሚመርቅበት ክፍል አለ። ሁለት ጊዜ ነው ታሪኩን የሚናገረው። ዘፍጥረት 50 ላይ በሙሉ ሰብስቦ ልጆቹን በሙሉ የሚባርክበት፣ ይቅርታ 49 ላይ አለ። 48 ላይ ግን ሕይወቱን summarize አድርጎ የሚያቀርብበት ክፍል አለ። ከቁጥር 15 16 እንደዚህ ይላል። የዮሴፍን ልጆች፣ ልጆቹን ስል የዮሴፍን ልጆች ብንያምንና ኤፍሬምን፣ sorry፣ ምናሴንና ኤፍሬምን በሚባርክበት ጊዜ እንደዚህ አለ። እንዲህም አለ፣ አባቶቼ፣ ዘፍጥረት 48:15 ነው የማነበው። አባቶቼ አብርሃምና ይስሐቅ በፊቱ የሄዱለት እርሱ እግዚአብሔር ከታናሽነቴ ጀምሮ እስከ ዛሬ ድረስ እኔን የመገበኝ እግዚአብሔር ከክፉ ነገር ሁሉ ያዳነኝ መልአክ እርሱ እነዚህን ብላቴኖች ይባርክ። እግዚአብሔር ይላል፣ መልሶ ደግሞ ምን ይላል? መልአክ ብሎ የመገበኝ ብሎ መልአክ የጠበቀኝ ብሎ በቃ እንደ አንድ ስም ነው የሚጠቀመው ሁለቱንም። ያዕቆብ እስከ መጨረሻው ደግሞ ይሄንን ነው የሚያነሳው ማለት ነው። ስለዚህ በመጨረሻም ጊዜ ይህንን ያነሳል። በኋላም በሌሎች ታሪኮች ላይ የፊቱ መልአክ አዳናችሁ ብሎ ኢሳይያስ የሚነግረን ክፍል አለ። መላእክት ማን ነው ይሄ መልአክ የሚለው ጥያቄ እንደተጠበቀ ሆኖ መላእክት ራሳቸውን ለመግለጥ ምንም ችግር የለባቸው፣ ችግር የለባቸው። መጽሐፍ ቅዱስ እንደሱ ነው የሚነግረን። ለምሳሌ በሉቃስ ወንጌል ምዕራፍ 1 ላይ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ይላል አይደል? ገብርኤል ራሱን ገብርኤል ነኝ ለማለት ችግር የለበትም። ማን ነው ሲባል እኔ እንደ በእግዚአብሔር ፊት የምቆም ገብርኤል ነኝ ብሎ ነው የሚናገረው። ግን የዘፍጥረት 32ቱን ታሪክ ስናነብ ግን የተለየ ነገር ነው። ማነህ አንተ? ገብቶታል እኮ ያዕቆብ ገብቶታል። የሚታገለው ሰው ብቻ እንዳልሆነ ገብቶታል። ካልባረከኝ አልለቅም ብሎ ጥምጥም ብሎ ማነህ ሲለው ስሜን ለምን ትጠይቀኛለህ? ስሜን ለምን ትጠይቀኛለህ ብሎ ነው የሚናገረው። ይሄ ታሪክ በሌላም ስፍራ እናገኘዋለን። ለሳምሶን ወላጆችም ሲገለጥ ማን ነው ስም እንድናመሰግን እንድናከብር ስም ማን ነው ሲባል ስሜ ድንቅ ነው ለምን ትጠይቀኛለህ? እና ለመላእክት ስም መግለጥ ችግራቸው አይደለም። ግን በእነዚህ ታሪኮች ላይ ስናይ ግን የሆነ የተለየ ነገር መኖሩን ብዙ ነገሮች indicate ያደርጉናል፣ ብዙ ነገሮች ይጠቁሙናል። ስሙን ለመግለጥም አይፈልግም እግዚአብሔር ተብሎ ደግሞ ከብዙ ጊዜ በኋላ ሆሴዕም ተናግሯል። በዛው ጊዜ የነበረውን ደግሞ የዘፍጥረቱን ጸሐፊ እሱን ነው የሚነግረን። የሳምሶንን ወላጆች ታሪክ መሳፍንት 13 ላይ ከ17 እስከ 18 ማየት እንችላለን። ሌላ ደግሞ እግዚአብሔር የተገለጠው በዚሁ በዘፍጥረት መጽሐፍ ላይ፣ sorry፣ በዘጸአት መጽሐፍ ላይ ለሙሴ ነው የተገለጠው። በተለይ ሙሴ በጣም አስደናቂ ነው። ለምንድን ነው? ያው የእግዚአብሔር የተጸውዖ ስም ወይም personal name ኡ ያህዌ ነው ተብሎ ይታመናል። የራሱ ታሪክ አለው ይታመናል ያልኩበት ምክንያት። እና ይሄን የገለጠው እግዚአብሔር ለመጀመሪያ ጊዜ ነኝ ስሜ ይሄ ነው ብሎ የገለጠው ለሙሴ ነው የገለጠው። እና ይህን ታሪክ የምናነበው በዘጸአት ምዕራፍ 3 ቁጥር 1 ጀምሮ እስከ ምዕራፍ 4 ቁጥር 17 ነው የምናየው። በዘጸአት ምዕራፍ 3 ቁጥር 2 ላይ ገና ሲጀምር ቁጥቋጦ እየነደደ ነው፣ ግን ቁጥቋጦ አልተቃጠለም። ሙሴ ይሄንን ታምር ልይ ብሎ ነው ወደዛ ጠጋ ብሎ ያየው። ቁጥር 2 ላይ እንደዚህ ይለናል፣ የእግዚአብሔርም መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። ማን ነው ቁጥቋጦ ውስጥ የታየው? የእግዚአብሔር መልአክ ነው። ታሪኩ እንደሱ ብሎ ነው የሚጀምረው። ከዚህ በኋላ ግን address ሲደረግ ይሄ ባለ ታሪክ የእግዚአብሔር መልአክ መባሉ automatically መጀመሪያ የእግዚአብሔር መልአክ ካለ በኋላ ታሪኩን ቀጥዬ ማንበብ እችላለሁ። የእግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆም ቁጥቋጦ በእሳት ሲነድ ቁጥቋጦም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ። እግዚአብሔር እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ አለው። እነሆኝ አለ። ወደዚህ አትቅረብ፣ አንተ የቆምክባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው። ደግሞ እኔ የአባትህ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ። ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን ሸፈነ። እግዚአብሔርም አለ በግብፅ ያየ you see ሲጀምር ማን ብሎ ነው ያስተዋወቀን? የእግዚአብሔር መልአክ ብሎ አስተዋወቀንና መላውን ታሪክ ምዕራፍ 3ን ምዕራፍ 4ን ስታነቡ ግን ማን እያለ ነው የሚናገረው? እግዚአብሔር እያለ ነው። ወደ እሱ እንደመጣ ባየ ጊዜ እግዚአብሔር እንዲህ አለው። እግዚአብሔርን እንዳይ ሙሴ ፊቱን ሸፈነ። እኔ የአባትህ አምላክ የይስሐቅ አምላክ የአብርሃም አምላክ የያዕቆብ አምላክ ነኝ አለ። እኔ ብሎ ነው የሚናገረው። ጸሐፊውም የሚነግረን እግዚአብሔር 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 እያለ። ሌሎችም ነገሮች ደግሞ እናያለን። ከዚህ መካከል ማን ነው ስምህ ብሎ ጠየቀ። ማን ነው ስምህ? ለምሳሌ ቁጥር 14 ላይ ከ13 ጀምሮ ብናነበው ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣው ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልኩ ጊዜ ስሙስ ማን ነው ባሉኝ ጊዜ ምን እላቸዋለሁ አለው። እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው። ያለና የሚኖር በዕብራይስጡ ያህዌ የሚባለው ስም እዚህ ጋር ነው ለመጀመሪያ ጊዜ የታወቀው። ከዚህ በፊት ባልታወቀበት ስም፣ ከዚህ በፊት ማዕረጉን፣ ቦታውን፣ በቃ አባትነቱን፣ መጋቢነቱን፣ ይሄ ግን ስሙን ነው የገለጠው። ስሙ የእግዚአብሔር ስም የምንለው ያህዌ ነው። አሁን እኔ ሚስቴ ባሌ ልትለኝ፣ ያው ማሬ honey ምናምን ለምዳችኋል አይደል? ሌሎችም ሲሉ ሰምቻለሁ። እንደሱ ልትለኝ ልጆቼ ባባ ሊሉኝ ይችላሉ። ምንም ስሜ ግን ጳውሎስ፣ በቃ ጳውሎስ ስሜ ነው። በምንም አይነት ቢገለጥ ስሜ አንድ ነው። እግዚአብሔርም ስሙ ያህዌ ነው። ሌሎች ግን አለትነቱን፣ አባትነቱን፣ መጋቢነቱን፣ ጠባቂነቱን የሚገልጡ ብዙ አለ። ስሙ ግን ማን ነው ቢባል የእግዚአብሔር 12 ስሞች እየተባለ ምናምን እንሰማለን። 12 ስም የለውም። ያለው አንድ ስም ነው። ምንድን ነው? ያህዌ። ያህዌ ይሪ፣ ያህዌ እየተባለ በያህዌ ስም ገላጮች ናቸው እንጂ ስሙ ያህዌ ነው። ምን ማለት ነው ቢባል በቃ ብዙ ትርጉሞች ይሰጣሉ። በትክክል ይሄ ነው ለማለት ስለሚያስቸግር I am who I am ማለት ነው። በቃ የሆንኩትን ነኝ፣ እንዲህ ነው ብላችሁ ልታስቀምጡኝ አትችሉም። እኔ የሆንኩትን ነኝ። I am who I am። በቃ ለዚህ ነው እግዚአብሔርን እንዲህ ነው ብለህ የተቀረጸ ምስል አታድርግ። ለምን አታውቀውማ ምን እንደሚመስል። የሆነውን ነው። በቃ እግዚአብሔር እግዚአብሔር ነው፣ በምንም ሊመሰል ስለማይችል I am who I am፣ እኔ እኔ ነኝ እንጂ እንደዚህ ነው እንደዚህ ነው ምባል አይደለሁም ብሎ ነው የተናገረው። እንዴት ነው አይሁዳውያን ይህን ስም መጥራት ስለፈሩ፣ ይህንን ለመጻፍ ስለሚፈሩ ኮፒ የሚያደርገው ሰው ሄዶ እጁን ታጥቦ ታጥኖ ምናምን ይመጣና ከዛ እንደገና ሊገለብጠው ስለሚፈራ እንዳይነበብ አድርገው ነው የጻፉት። ለምንድን ነው? ልክ እንደ እንግሊዘኛው consonant and vowel አለ፣ አናባቢና ተነባቢ አለ። ምኑን ብቻ ጻፉት እነሱ? Consonant ኡን ወይም ተነባቢውን ብቻ ጻፉና አናባቢውን አጠፉ። ምክንያቱም እሱን ከጻፍክ ትጠራዋለህ፣ ይህን ቅዱስ ስም ትረክሳለህ፣ እንዳይጠራ ብለው እንደሱ ነው። ስለዚህ ማንም ሊያነብ አይችልም። አሁን consonant ብቻ ቢገጣጠም በፈረንጅኛ አማርኛችን ይለያል፣ ማንበብ አትችሉም። እንደሱ ነው ያለው። ስለዚህ በተለምዶ Tetragrammaton ይባላል እንጂ ያህዌ የሚለው እንዲያውም ከብዙ ጊዜ በኋላ አዶናይ የሚለውን ስም በቃ ከዛ ላይ vowel ወስዶ የዚህን consonant አዳቅለው ነው በቃ ብለው ነው እንጂ ያመጡት አይታወቅም። ያህዌ የሚለው ይታመናል። ይሄን ቅዱስ ስም አንድ መልአክ እኔ ነኝ ሊል አይችልም፣ አይችልም። ማን ሲለው I am who I am፣ ያለና የሚኖር እግዚአብሔር እኔ ነኝ ብሎ ነው የተናገረው። ታሪኩንም ደግሞ በሙሉ ብታነቡት ምን እያለ ነው የሚናገረው? የአብርሃም የይስሐቅ የያዕቆብ አምላክ ነኝ ማለቱ ብቻ ሳይሆን ንግግሩን በሙሉ ብትሰሙት በአንደኛ መደብ በ first person ነው የሚናገረው። የሕዝቤን ጩኸት አየሁ። የሕዝቤን የማን ሕዝብ ነው የያዘው? የመላክ ሕዝብ አይደለም። የሕዝቤን ጩኸት አየሁ፣ የሚደርስባቸውን መከራ ተመለከቱ። እፈርዳለሁ፣ እወርዳለሁ፣ በብርቱ እጅ አወጣቸዋለሁ፣ እልክሃለሁ እኔ እያለ ነው የሚያወራው መልአኩ። ልታዩ ትችላላችሁ ከቁጥር 7 ጀምሮ። እግዚአብሔርም አለ በግብፅ ያለውን የሕዝቤን መከራ በእውነት አየሁ፣ የአስገባሪዎቻቸውም የተነሳ ጩኸታቸውን ሰማሁ፣ ስቃያቸውን አውቄአለሁ እያለ ነው። ቁጥር 11 ላይ ወደ ፈርዖን የሚሄድ እስራኤል ልጆች ከግብፅ ማውጣ እኔ ማን ነኝ አለው። እርሱም በእውነት እኔ ካንተ ጋር እሆናለሁ፣ እኔም እንደላኩ እንደዚህ እኔ ነው የሚያወራው። ግን ጸሐፊው ሲጀምር ሙሴ ነው የጻፈው ተብሎ ይታመናል።
ዘፍጥረትን መጽሐፍ ሲጀምር ምን ብሎ ነው? የእግዚአብሔር መልአክ ብሎ ነው። ይሄ መልአክ ማን ነው የተገለጠው? በእሳት ነው። እሳት ደግሞ የእግዚአብሔር መገለጫ እንደሆነ ብዙ ክፍሎች አሉ። ለምሳሌ ዘጸአት ምዕራፍ 10 13 ከ21 እስከ 22፣ ዘጸአት 19 18፣ ዘጸአት 40 38፣ አንደኛ ነገሥት 18 ከ24 እስከ 38፣ 24 እና 38 ብታዩ እሳት የእግዚአብሔር መገለጫ መሆኑን ነው የምናየው። ይህ መልአክ አምልኮም መስዋዕትም ሲቀርብለት፣ የመስዋዕት አምልኮ ሲቀርብለትም ሲቀበል እንመለከታለን። በመሳፍንት ምዕራፍ 6 ላይ ይህንን ታሪክ። አሜን ነው።
አሜን።
ያው ትምህርት ስለሆነ ነው። የስብከት ባርኔጣዬን አላጠለቅኩም። ትምህርት ባርኔጣ ስለሆነ እዛ ነው። 6:19፣ መሳፍንት 6:19 እስከ 24። ጌዴዎንም ገባ። ጌዴዎን መልአክ ነው የተገለጠለት። የእግዚአብሔር መልአክ ለእርሱ ተገልጦ፣ ልጀምር መሰለኝ ከቁጥር 11፣ የእግዚአብሔር መልአክ ብሎ ነው የሚጀምረው። መጥቶ እንደዚህ ያለው ይላል። ቁጥር 12ም የእግዚአብሔር መልአክ ይላል። መሳፍንት 6 ነው እያነበብኩ ያለሁት። ቀጥሎ ደግሞ ቁጥር 14 እግዚአብሔርም ወደ እርሱ ዘወር ብሎ ይላል። እግዚአብሔር መልአክ የእግዚአብሔር መልአክ ሲለን ቆየና እየተነጋገሩ መሀል ላይ ደግሞ እግዚአብሔርም ወደ እርሱ ዘወር ብሎ በዚህ በጉልበት ሂድ፣ እግዚአብሔርን እንደዚህ ከምድያም ታድናለህ ብሎ ይናገራል። እርሱም ጌታ ሆይ ብሎ ይናገራል። ቁጥር 17 ላይ እግዚአብሔርም ይላል። You see፣ እየቀላቀለ ነው የሚያወራው። Narration ኑን ራሱ ስናየው፣ ትራኬውን ስናይ አንዴ እግዚአብሔር መልአክ ይለዋል፣ እግዚአብሔር ይለዋል፣ እግዚአብሔር መልአክ ይለዋል፣ እግዚአብሔር ይለዋል። በዚህ መልክ ነው የቀረበው። 18 እንዲህ አለ፣ ወደ አንተም እስክመለስ ድረስ ቁርባኔን አምጥቼ እስካቀርብ ድረስ እባክህ ከዚህ አትላወስ አለው። እርሱም እስክትመለስ ድረስ እቆያለሁ አለ። ጌዴዎንም ገባ፣ የፍየሉን ጠቦት፣ የኢፍ መስፈሪያም ዱቄት፣ የቂጣ እንጎቻ አዘጋጀ። ስጋውን በሌማት አኖረ፣ መረቁንም በምንቸት ውስጥ አደረገ። ሁሉንም ይዞ ከአድባሩ ዛፍ በታች አቀረበለት። የእግዚአብሔርን መልአክ ስጋውንና የቂጣውን እንጎቻ ወስደህ በዚህ ድንጋይ ላይ አኑር፣ መረቁንም አፍስስ አለው። እንዲሁም አደረገ። የእግዚአብሔር መልአክ በእጁ ያለውን የበትሩን ጫፍ ዘርግቶ ስጋውንና የቂጣውን እንጎቻ አስነካ። እሳትም ከድንጋይ ውስጥ ወጥቶ ስጋውንና የቂጣውን እንጎቻ በላ። የእግዚአብሔር መልአክም ከዓይኑ ተሰወረ። You see፣ ምንድን ነው ያቀረበለት? መስዋዕት ነው ያቀረበለት። መስዋዕቱን ምን አለ? Reject አደረገ ወይስ ተቀበለ? ተቀበለ መስዋዕት። መስዋዕት የሚቀርበው ለማን ነው? ለእግዚአብሔር ነው። በተለይ በአይሁዳውያን ዘንድ እዚህ ነገር ላይ በጣም ጠንቃቆች ናቸው። መስዋዕት አቀረበለት። መስዋዕቱን ደግሞ ምን አደረገ ይላል? ተቀበለ። በኢያሱ ምዕራፍ 5 13 እስከ 15 ማየት ትችላላችሁ። በሌላ ስፍራ ደግሞ መልአኩ ኃጢአትን ይቅር የማለትና ያለ ማለት ስልጣን authority እንዳለው ተደርጎ ቀርቧል። በዘጸአት ምዕራፍ 23 ላይ መፍጠን ይኖርብኛል መሰለኝ። ዘጸአት ምዕራፍ 23 ከ20 ጀምሮ አነባለሁ። በመንገድህ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም በእርሱ ላይ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። ኃጢአት ብትሰሩ ይቅር አይልምና አታስመርሩት። ይቅር እላችኋለሁ ማለት ይችላል ተናጋሪው፣ እግዚአብሔር ነው የሚናገረው። ግን ይቅር አይልምና አታስመርሩት። የበላይ የሌለበት አይነት ኃጢአትን ይቅር ማለትና ያለ ማለት ስልጣን እንዳለ ሆኖ ቀርቧል። ወደ መሳፍንት መጽሐፍ እንመለስና ከዚህ በኋላ ነካ ነካ እያደረኩ ብቻ ነው የሚሄደው። መሳፍንት ላይ ደግሞ ሕዝቡን ከግብፅ ያወጣው እርሱ እንደሆነ ይናገራል። መሳፍንት ምዕራፍ 2። የእግዚአብሔር መልአክ ከጌልጌላ ወደ ቦኪም መጥቶ እንዲህ አለ። ማን ነው የእግዚአብሔር መልአክ? እኔ ከግብፅ አውጥቻችኋለሁ። እኔ ለአባቶቻችሁ ወደ ማልኩላችሁ ምድር አግብቻችኋለሁ። እኔም ከእናንተ ጋር ያደረግኩትን ቃል ኪዳን ለዘላለም አላፈርስም። እናንተም መሠዊያቸውን አፍርሱ እንጂ በዚች ምድር ከሚኖሩ ሰዎች ጋር ቃል ኪዳን አታድርጉ አልሁ። እናንተ ግን ቃሌን አልሰማችሁም። ይህንስ ለምን አደረጋችሁ? ስለዚህም ከፊታችሁ አላወጣቸውም፣ ነገር ግን ያስጨንቋቸዋል፣ አማልክቶቻቸውም ወጥመድ ይሆኑባቸዋል አልሁ። የእግዚአብሔር መልአክ ይህን ቃል ለእስራኤል ልጆች ሁሉ በተናገረ ጊዜ ሕዝቡ ድምፃቸውን አንስተው አለቀሱ። የዚያንም ስፍራ ስም ቦኪም ብለው ጠሩት። በዚያም ለእግዚአብሔር ሰዉ። Blasphemy መሆን አለበት። አንድ መልአክ መጥቶ እኔ አውጥቻችኋለሁ፣ እኔ ከእናንተ ጋር ቃል ኪዳን ገብቻለሁ፣ እኔ ከእናንተ ጋር የገባሁትን ቃል ኪዳን ለዘላለም አላፈርስም።
እኔ እንደዚህ እንደዚህ አታድርጉ አልኳችሁ፣ እናንተ ግን ያንን አልጠበቃችሁም። ስለዚህ ምን አረጋችኋለሁ? አስጨንቃችኋለሁ። እኔ ከግብፅ ያወጣቸው መልአክ ነው። ቃል ኪዳን ከእነርሱ ጋር የገባው ለዘላለም የሚጠብቀው መልአክ ነው። ማክበር ያለባቸው በመልአክ የተሰጠውን ቃል ኪዳን ነው። ምንድን ነው እያወራ ያለው ብለን መጠየቅ ይኖርብናል። At least ምንም ባንል እንኳን መጠየቅ ብቻ ነው። ምንድን ነው እየተካሄደ ያለው ብለን ማለት ነው። የሚገርመው እንዲህ አይነት ታሪኮችን በሙሉ የምናገኘው በብሉይ ኪዳን ውስጥ ብቻ ነው። በአዲስ ኪዳን ውስጥ አናገኘው። ለምን? ብሉይ ኪዳን ውስጥ የተገለጠው መልአክ ይህ መልአክ ብቻ ነው ማለት አይደለም። ሌሎች መላእክትም ተገልጠዋል፣ ግን እንደዚህ አላሉ። ለምሳሌ አብርሃም ጋር ሶስት እንግዶች ሄዱ። አንዱ እግዚአብሔር ነው፣ ሁለቱ መላእክት ናቸው። ምክንያቱም የሚቀጥለው ምዕራፍ ሲነግረን ሁለቱም መላእክት ወደ ሰዶም ሄዱ ብሎ ይነግረናል። ሌሎች መላእክት ነበሩ። ይሄኛው ግን the angel of the Lord ነው፣ the angel ነው። ሌላው ግን ሌሎቹ ግን just angels ናቸው እንጂ the የሚል ተለይቶ የሚታወቅ መጠሪያ የላቸው። መላእክት ናቸው። ዝም ብሎ an angel ወይም ብዙ ሲሆኑ the angels ሊሆኑ ይችላሉ። ነገር ግን the angel of the Lord ተብሎ የቀረበ በብሉይ ኪዳን፣ በአዲስ ኪዳን ግን በአዲስ ኪዳንም ሌሎች መላእክት ተገልጠዋል። ግን እንደዚህ አይነት authority አልነበራቸው። ገብርኤል ተገልጧል በአዲስ ኪዳን። ራእይ መጽሐፍ ስታነቡ ማን አለ? ሚካኤል ተገልጧል በአዲስ በዛ። እንደገና ደግሞ ጌታችን ኢየሱስ ክርስቶስ ሲወለድ ለእረኞቹ የተናገሩት የጌታ መላእክት ናቸው። ጴጥሮስ እስር ቤት በታሰረ ጊዜ ከእስር ቤት ያወጣው መልአክ ነው። በብሉይ ኪዳንም የዳንኤልን መጽሐፍ ስታነቡ ለምሳሌ ገብርኤል ይገለጣል አይደል? ይገለጣል። ሌሎች መላእክት ተገልጠዋል፣ ግን የዚህ አይነቱ authority የላቸው። በአዲስ ኪዳን በጭራሽ የለም። ብሉይ ኪዳን ላይ ሌሎች መላእክትም ሲገለጡ የዚህ አይነት መላእክት ኃይል ወይም ስልጣን claim። ስለዚህ ሶስት ነገሮችን ከዚህ ማውጣት እንችላለን። አንደኛ፣ እስካሁን እንዳየነው የያህዌ መልአክ ሆኖ የተጠራው የቀረበው እግዚአብሔርነቱን ይገልጣል። እኔ በማለት እኔ ነኝ ያረኩት፣ እኔ ነኝ የጠራኋችሁ፣ እኔ ነኝ ያወጣኋችሁ፣ እኔ ነኝ እንዲህ ያረኩት ብሎ እግዚአብሔርነቱን በንግግርም በተግባርም ይገልጣል። በተግባርም ይገልጣል። በተግባር ስንል አይተናል። መስዋዕት ሲቀበል አንድ ተግባር ነው። ስለዚህ በንግግሩ በሚገልጣቸው መለኮታዊ ተግባራት ማንነቱን ገልጧል፣ እግዚአብሔርነቱን ገልጧል። አንድ ይህንን እንስማማለን። ሁለተኛ፣ መልአኩን ያዩት ሰዎች በሙሉ ያዩት እግዚአብሔር እንደሆነ ተናግረዋል። መልአኩ ማለቱ ብቻ ሳይሆን ያዩት ሰዎች ያየነው እግዚአብሔርን ነው ብለው ነው እግዚአብሔርን እንዳዩ። ለምሳሌ ያዕቆብን ቅድም አይተናል። እግዚአብሔርን ፊት ለፊት አየው ሰውነቴም ድና ቀረች ብሎ መናገሩን አይተናል። አክብሮታቸውን በመግለጥ መስዋዕት በማቅረብ በቃ የሚያየኝን አየሁት በማለት በተለያዩ አይነት መንገዶች እግዚአብሔር እንደተገለጠላቸው ተናግረዋል። ሶስተኛ ደግሞ የመጽሐፉ ጸሐፊዎች የመጽሐፍ ቅዱስ ጸሐፊዎችም የተገለጠው እግዚአብሔር እንደሆነ ተናግረዋል። የዘፍጥረትና የዘጸአትን መጽሐፍ ስናይ ሙሴ እንደጻፈው ነው የሚታመነው። የመሳፍንትን መጽሐፍ ስናነብ ደግሞ የመሳፍንት መጽሐፍ ጸሐፊ ደግሞ ሌላ ጸሐፊ ነው፣ ሙሴ አይደለም። ከሙሴ በኋላ የተካሄደ ታሪክ ነው። የኢያሱን መጽሐፍ ስናነብ ኢያሱ እንደጻፈው ይታመናል። ስለዚህ እነዚህ መጽሐፍ ቅዱስ የሆሴን ደግሞ ስናነብ ሆሴ ደግሞ የጻፈው እንግዲህ ሆሴ ከሆነ እነዚህ ሁሉ ጸሐፊዎች ደግሞ በተራቸው የሚነግሩን ማን ነው እያሉ ነው የሚነግሩን? እግዚአብሔር ነው እያሉ ነው። ሶስት ምስክሮች አሉ። መልአኩ ራሱ በንግግርም በተግባርም የሚገልጠው እግዚአብሔርነቱን ነው። የተገለጠላቸው ሰዎች እግዚአብሔርነቱን ይናገራሉ። ታሪኩን የጻፉት ሰዎች ደግሞ የተገለጠው እግዚአብሔር መሆኑን ይጽፋሉ። ስለዚህ ባለታሪኩም ታሪኩን የዘገበውም መልአኩም ክሌም የሚያደርጉት እግዚአብሔር መሆኑን ነው። ታዲያ ምንድን ነው የሚለውን ጥያቄ ስናነብ መልአክ ማለት ምን ማለት ነው ከሚለው መነሳት ነው። መልአክ የሚለው ቃል በዕብራይስጥ ያው በአማርኛችንም የሴም ቋንቋ ስለሆነ ከዕብራይስጥ ጋር ቤተሰብ ነው። ማላክ ነው በዕብራይስጥም መልአክ ማለት በአማርኛ፣ በዕብራይስጥ ማላክ የሚል ቃል ነው ያለው። ማላክ የሚለው ቃል ምን ማለት ነው ብለን የዕብራይስጥ መዝገበ ቃላትን ስናይ መልአክ ማለት ነው፣ መልእክተኛ ማለት ነው፣ ልዑክ ማለት ነው፣ delegate ማለት ነው፣ መልእክተኛ messenger ማለት ነው። ስለዚህ መልአክ የሚለውን እንደ አውዱ የእግዚአብሔር መልአክ ወይም የእግዚአብሔር መልእክተኛ ወይም ከእግዚአብሔር የተላከ ልዑክ ብለን ልንተረጉመው እንችላለን ማለት ነው። ስለዚህ አንዳንድ ክፍሎች ላይ ከትርጉም ትርጉም የተለያዩ ሀሳቦች ይኖራሉ። ምሳሌ ላንሳ። የድሮን ትርጉም የያዛችሁ አማርኛ መጽሐፍ ቅዱስ የ1954ቱን መጽሐፍ የያዛችሁ ሰዎች ለምሳሌ ምሳሌ 17:11ን ብታዩት፣ ምሳሌ 17:11 መልአክ ነው የሚለው። ምሳሌ 17:11 መልአክ ነው የሚለው። አዲሱ መደበኛ ትርጉም የያዛችሁ ሰዎች ወይም ደግሞ የ1997ቱን ትርጉም የያዛችሁ ሰዎች ደግሞ መልእክተኛ ነው። አማርኛችን ውስጥ እንኳን ቃሉ እንዲህ ትርጉም ስላለው አንደኛው version መልአክ ነው የሚለው ምሳሌ 17:11 አይደል? ልክ ነኝ? አዎ። አዲሱ መደበኛ ትርጉም የያዛለ? እሺ፣ ብታነቡልኝ ለጉባኤው። እሺ፣ 54ቱን አንብብልኝ።
ክፉ ሰው ዓመፃን ብቻ ይሻል፣ ስለዚህ ጨካኝ መልአክ ይላክበታል።
ጨካኝ መልአክ ይላክበታል። ማላክ የሚለውን ቃል ምን ብሎ ነው የተረጎመው? ጨካኝ መልአክ። አዲሱ መደበኛ ትርጉም ምሳሌ 17:11 11።
ክፉ ሰው ዓመፅን ብቻ ይፈልጋል፣ በእርሱም ላይ ጨካኝ መልእክተኛ ይላክበታል።
በእርሱ ላይ ጨካኝ መልእክተኛ ይላክበታል። You see, ቃሉ መልአክም ተብሎ ሊተረጎም ይችላል፣ መልእክተኛም ተብሎ ሊተረጎም ይችላል። እንግሊዘኛ መጽሐፍ ቅዱሶችን ብታዩ እንደዚህ ነው፣ እንደ አውዱ ነው የሚተረጎመው። በቃ ሲያዩት ይሄ መልአክ መሆን አለበት ወይም መልእክተኛ ብለው፣ ምክንያቱም ቃሉ ሁለቱም ተደርጎ የሚተረጎም ስለሆነ ነው። አንዳንድ ጊዜ ደግሞ በአንድ ጥቅስ ውስጥ ሁለቴ ሲመጣ አንዱን መልአክ አንዱን መልእክተኛ ተብሎ የተተረጎመበት አለ። ለምሳሌ ሁለተኛ ነገሥት ምዕራፍ 1 ቁጥር 3 ላይ በኋላ ማንበብ ትችላላችሁ። በአንድ ጥቅስ ውስጥ ቃሉ ሁለቴ ሲመጣ አንዱ መልአክ ተብሎ የተተረጎመ አንዱ ቃል፣ አንደኛው ደግሞ መልእክተኛ ተብሎ ነው የሚተረጎመው። ለምሳሌ ሞት ያው በእነሱም መልአከ በዕብራይስጥ ሞት ስለሆነ ማላከ ሞት ማለት የሞት መልአክ ነው የምንለው አይደል? ማላከ ሞት ማለት የሞት መልአክ ነው። ግን ምሳሌ 16 ስታነቡ 16:14 ላይ የሞት መልእክተኛ ብሎ ደግሞ ይቀርባል። ሻሎም በዕብራይስጥ ሰላም ማለት ነው። ማላካ ሻሎም ማለት ማላክ ሻሎም ማለት የሰላም መልአክ ማለት ነው። ግን ኢሳይያስ 33:7 ላይ ደግሞ የሰላም መልእክተኛ ተብሎ ይተረጎማል እና እንደ አውዱ ነው ሊተረጎሙ የሚችለው። በዚህ አውድ በዚህ ቃል ትርጉም አግባብ ስናየው የእግዚአብሔር መልአክ የእግዚአብሔር መልአክ ተብሎ የቀረበውን መልአክ የሚለውን የሆነ ክንፍ ያለው አድርገን የምናስበው እሱን ትተን መልእክተኛ ብለን ብናስበው ምንም ችግር የለም። የእግዚአብሔር መልእክተኛ መጣ። እግዚአብሔር ነው፣ at the same time ደግሞ የእግዚአብሔር ምንድን ነው? መልእክተኛ ነው። ምክንያቱም እግዚአብሔር ነው የምለው አንደኛ ራሱ claim ስላደረገ ነው። ሁለተኛ የመጽሐፍ ቅዱሱ ጸሐፊዎች ነው ብለው ስለነገሩን ነው። ሶስተኛ ደግሞ ባለ ታሪኮቹ ራሳቸው እግዚአብሔርን እንዳዩ ነው የሚናገሩ። ከዚህ ስንነሳ ነው ብለን ነው የምንነሳው። ስለዚህ የእግዚአብሔር መልአክም ነው የእግዚአብሔር መልእክተኛም ነው ብለን ይህንን መውሰድ እንችላለን። ምክንያቱም የእግዚአብሔር መልአክ ስለሆነ ነው። የእግዚአብሔር መልእክተኛ መሆኑ ላይ ችግር የለብንም። እግዚአብሔር መሆኑ ላይ ደግሞ ችግር የለብንም። ምክንያቱም በራሴ በተለያዩ መንገዶች ቅድም ያነሷቸው ደጋግሜ ሶስት ሀሳቦች እንደሱ ስለሚነግሩ፣ ግን ደግሞ እግዚአብሔር ነው ስንል አብ ነው እያልን አለመሆኑን መታሰብ አለበት። ለምንድን ነው ብንል መልአኩ እግዚአብሔር ነኝ የሚለውን ያህል ደግሞ የሆኑ የሆኑ መንገዶች ላይ ደግሞ ከእግዚአብሔር ራሱን ለይቶም ደግሞ የሚያስቀምጥባቸው ውስን ስፍራዎች አሉ። እነሱን እንያቸውና ለምን ወደሚለው እንመጣለን። ለምን? ለምሳሌ ዘፍጥረት ምዕራፍ 22 ላይ አንድ ልጅህን ለእኔ አልከለከልክምና ብሎ ከተናገረ በኋላ ወረድ ብሎ ቁጥር 16 ላይ እግዚአብሔር በራሴ ማልኩ ይላል ብሎ ተናገረ። You see, ልዩነት ሲያቀርብ ለእኔ ነው የሰዋኸው ካለ በኋላ እግዚአብሔር እነሆ በራሴ ማልኩ ይላል ሲል አሁን እግዚአብሔርን እንደ ምንድን ነው address እያደረገ ያለው ማለት ነው? እንደ ሶስተኛ መደብ አይደል? በ third person እግዚአብሔር ማልኩ ይላል ሲል አሁን ከእግዚአብሔር ጋር ያለውን የሆነ ልዩነት ያስቀምጥልናል ማለት ነው። ለጌዴዎንም ሲገለጥለት እግዚአብሔር እግዚአብሔር መልአክ እግዚአብሔር እግዚአብሔር መልአክ እያለ ነው ታሪኩ የሚቀርበው። ግን ከተገለጠለት በኋላ ጌዴዎን ፈርቶ በወይን መጥመቂያ ውስጥ ስንዴ እየወቃ እያለ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው ይለዋል። እኔ ካንተ ጋር ነኝ ሳይሆን እግዚአብሔር ካንተ ጋር ነው ሲለው አሁንም እግዚአብሔርን በሶስተኛ መደብ ነው የሚያቀርብልን። ቀጥሎ ደግሞ መስዋዕት የሚቀርብለት ክፍል ላይም በመሳፍንት 13 የሳምሶን ወላጆች ጋር ነው። ምን ይላል? መስዋዕቱን ለእግዚአብሔር አቅርበው ብሎ third person አድርጎ አሁንም እግዚአብሔርን በሶስተኛ መደብ ያቀርብልናል ማለት ነው። ስለዚህ ይሄ መልአክ እግዚአብሔርም ነው። ይሄ መልአክ ደግሞ የእግዚአብሔር መልእክተኛም ወይም መልአክ ነው። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የሚለው ስሜት ነው ያለው። ቃል እግዚአብሔር ነው፣ ግን ደግሞ በእግዚአብሔር ዘንድ ነበረ ሲል እግዚአብሔርም ነው፣ በእግዚአብሔር ዘንድ ነበረ ማለት ደግሞ ሌላ person ነው ማለት ነው። እግዚአብሔር ነው ይሄኛው፣ እንደገና ደግሞ የእግዚአብሔር መልእክተኛም ነው ስንል በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ከሚለው ጋር አንድ አይነት ስሜት ነው የሚፈጥረው። እግዚአብሔር ነው ቃል ብሎ እንደገና ደግሞ በእግዚአብሔር ዘንድ ነበረ ሲል ምን ማለት ነው? እግዚአብሔር ነው፣ የእግዚአብሔር መልእክተኛ ነው ከሚለው ጋር አንድ አይነት ቦታ ነው ይሄ ክፍል የሚያስቀምጠን። ይሄ ደግሞ እግዚአብሔር ወልድ እንጂ ማንም ሊሆን አይችልም። እግዚአብሔርም ሆኖ የእግዚአብሔር መልእክተኛም መሆን አይችልም። ማንም ሊሆን አይችልም። መላእክት የተፈጠሩ ናቸው። ይሄ the angel of the Lord ግን የተፈጠረ አይደለም። መልአክ የተባለው መልእክተኛ ስለሆነ ግልጽ ነው ሐሳቤ።
አዎ።
መልእክት አለበለዚያ የማንወጣው እንቆቅልሽ ውስጥ ነው የምንቀረቀረው። ያነሳናቸው ጥያቄዎች ቅድም እንዴት እንዲህ ይላል፣ እንዴት እንዲህ ያደርጋል የምንላቸው ነገሮች በሙሉ መነሳት አለባቸው። የተፈጠረ መልአክ አይደለም። ጌታችን ኢየሱስ ክርስቶስ በጭራሽ መልአክ አይደለም። ከመላእክነት የተለወጠ አይደለም። መልአክ የተባለው መልእክተኛ ለማለት ብቻ ነው።
አሜን።
እግዚአብሔር ነበረ፣ ቃል በእግዚአብሔር ዘንድ ነበረ የሚለውን ነው የሚሰጠን። እግዚአብሔር በብሉይ ኪዳንም ቢሆን የተገለጠና ያልተገለጠ ገጽታ አለው። መጽሐፍ ቅዱስ እንደሱ ነው የሚያስተምረን። የተገለጠ ገጽታ አለው፣ ያልተገለጠ ገጽታ አለው። አዲስ ኪዳን ላይ ገና ዮሐንስ ሲጀምር እግዚአብሔርን ያየው አንድ ስንኳ የለም ካለም በኋላ በእቅፉ ያለ አምላክ የሆነው ልጁ እርሱ ተረከው ብሎ የሚነግረንን እንዴት ነው ያላዩት? ሙሴ አይቶት የለ እንዴ ብለን ልንጠይቅ እንችላለን። እግዚአብሔር የተገለጠም ያልተገለጠም ገጽታ አለው። ለምሳሌ በዘጸአት 33 ላይ ሙሴ በቃ ክብርህን አሳየኝ ይበቃኛል ሲለው እግዚአብሔር እንዲህ አለው፣ ሰው ፊቴን አይቶ በሕይወት አይኖርምና አንተን በሳንቃው ዓለት ውስጥ አስቀምጥሃለሁ። ዘጸአት 33 አልፋለሁ፣ ምኔን ታያለህ አለ። ጀርባዬን ታያለህ። It's figurative language እንጂ እግዚአብሔር ፊትና ጀርባ ያለው፣ አይኑ ከፊት እዚህ ጋር የማየው፣ እዚህ ጋር ሲታይ ሰው የሚሞት፣ እዚህ ጋር ሲያይ ሰው በሰላም የሚኖር፣ ከጀርባው መታችሁ ነካ አድርጋችሁ የምትሄዱት አይነት ነው የሚመስለው። እግዚአብሔር የተገለጠ ገጽታ አለው፣ ያልተገለጠም ገጽታ አለው። በሆኑ በሆኑ ሁኔታዎች እግዚአብሔር ለሰዎች መጥኖ የሚገልጥላቸው ነገር አለ፣ ያልተገለጠ ገጽታ አለው። እሱን የነገረን ኢየሱስ ክርስቶስ። ኢየሱስን ስናይ ነው እግዚአብሔርን ያወቅነው። ለዚህ ነው እኔን ያየ አብን ያየ ያለን፣ ሙሉውን ያሳየን። እግዚአብሔር ምን ይመስላል ቢባል የሙሴ መገለጥ ጋር አይደለም የምንሄደው፣ ኢየሱስ። እግዚአብሔር የተገለጠም ገጽታ አለው፣ ያልተገለጠም ገጽታ አለው። ኢሳይያስ 63:9። ውሃ ለእኔ ነበር የመጣው ስገምት ወይም ሳምን ነበር። አንዳንድ ዘማሪዎች ውሃ የሰባኪው ያልረሳሳ ምን ማለት አይደለም። ለመሆኑ ቅድም ስናነብ ሕዝቡን ከግብፅ ያወጣሁት እኔ ነኝ ብሎ የሚናገር መልአክ ምን ማለት ነው ብለናል። በአዲስ ኪዳን አውድ ስናየው ደግሞ ነገሮች ሁሉ እየተፈቱ ያሉት በኢየሱስ ክርስቶስ አንጻር እንደሆነ እናያለን። ወደፊት ይህንን እንመጣበታለን። ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ላይ ይህንን ሐሳብ ያነሳልናል። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ፣ ወንድሞች ሆይ፣ ከቁጥር 1 ጀምሮ አነባለሁ። ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያንን መንፈሳዊ መብል በሉ፣ ሁሉም ያንን መንፈሳዊ መብል ጠጡ። ሁሉም ያን መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ።
ሃሌሉያ።
አሜን።
በቃ የብሉይ ኪዳኑ ታሪክ ሲነግረን ውሃ ጠጡ፣ ተጠመቁ፣ ከአለት ምናምን አለፉ ብሎ ነው የሚነግረን። ሐዋርያው ጳውሎስ ግን መለስ ብሎ ሲያይ ያ የጠጡበት አለት እኮ ማን ነው ነው የሚለን፣ ክርስቶስ ነበረ ነው የሚለን። ስለዚህ ከእስራኤላውያን የምድረ በዳ ጉዞ ጋር ከግብፅ ከመውጣታቸው ጋር የምናገናኘው ማንን ነው? ክርስቶስን ነው የምናገናኘው። ለዚህ ነው መልአኩ እኔ አውጥቻችኋለሁ የሚላቸው። እኔ ነኝ ያወጣኋችሁ፣ እኔ ነኝ ለዘላለም ከእናንተ ጋር ቃል ኪዳን የገባሁት፣ ያልጠበቃችሁትን የኔን ቃል ነው ብሎ የሚናገራቸው የእስራኤላውያንን የምድረ በዳ ጉዞ በአዲስ ኪዳን መነጽር ስናነባው አብሯቸው የነበረው ማን ነው? ክርስቶስ። ለዚህ ነው ዮሐንስንም ስናየው የኢሳይያስ 6ን አንብቦ ክብሩን ስላየ ብሎ ያንን ረጅም ዙፋን ላይ የተቀመጠው እሱ ነው ብሎ የሚነግረን። አዲስ ኪዳን ስንመጣ ሌላ መነጽር ነው የምንጠቀመው። ስለዚህ ከመጀመሪያም ጀምሮ ዓለም ሳይፈጠርም አብ ወልድ የሚባል የግብር ልዩነት ስለነበረ በልጅነት ስራው በልጅነት ግብሩ ከእግዚአብሔር አብ ተልኮ ይመጣ የነበረው የእግዚአብሔር መልእክተኛ ማን ነበረ? እግዚአብሔር ወልድ።
ተልእኮ መልእክተኛ ያለው ለዚህ ነው። መልእክተኛ መሆን የጀመረው አዲስ ኪዳን ላይ ብቻ አይደለም። ምክንያቱም አዲስ ኪዳን ላይ መልእክተኛ ተብሏል። ለምሳሌ በዕብራውያን ምዕራፍ 3 ቁጥር 1 ላይ የሃይማኖታችን ሐዋርያ፣ ግሪኩ አፖስቶሎስ ማለት የተላከ ወይም መልእክተኛ ማለት ነው። ስለዚህ የሃይማኖታችን የእምነታችን ምንድን ነው? መልእክተኛ ነው። ከማን ነው የተላከው? ከአብ ነው የተላከው። ዮሐንስ ወንጌልን ብናነብ ደጋግሞ ደጋግሞ የሚነግረን እኔ ከማን ነው የተላኩት ነው የሚለው፣ ከአብ ነው የተላኩት ብሎ ነው። ኢየሱስ ክርስቶስ በብሉይ ኪዳን አገልጋዩ ተደርጎ ቀርቧል። Servant ተደርጎ ቀርቧል። ለምሳሌ ኢሳይያስ፣ ያው የኢሳይያስ አምስት ክፍሎች አሉ። ስለ ወልድ ሲናገር፣ ትንቢት ስለ ክርስቶስ ሲናገር servant ወይም አገልጋይ አድርጎ የሚያቀርበው ኢሳይያስ 42 ከ1 እስከ 9 አንድ ክፍል ነው። ኢሳይያስ 49 ከ1 እስከ 3 ሁለተኛው ክፍል ነው። ኢሳይያስ 50 ከ4 እስከ 11 ሶስተኛው ክፍል ነው። ኢሳይያስ 52 ከቁጥር 13 53ን በሙሉ፣ ያው 53 famous ምዕራፍ ነው። እሱ አራተኛው አምስተኛው ምዕራፍ ክፍል ነው ማለት ነው። ሐዋርያት ሥራ 3:13 ላይ ስታነቡ ብላቴና ብሎ ያቀርባል። በብላቴና በኢየሱስ ምናምን ስም ብሎ ብላቴና የሚለውን ቃል ወደ ግሪኩ ሄዳችሁ ስታዩት ግን አገልጋይ ማለት ነው። ያው እኛ ብላቴና ልጅ እንላለን። ያኔ ግን ያው መልእክተኛም አገልጋይም ብላቴና በሚል በዘመኑ በነበረው አማርኛ ነው የነገሩን እንጂ ፈረንጅኛ ትርጉሞች ብናይ your servant ብሎ ነው የሚያቀርበው። ስለዚህ ወልድ የአብ መልእክተኛ ነው። ከአብ ተልኮ ወደ ሕዝቡ ይመጣ የነበረ ነው። ስለዚህ እግዚአብሔር አብ ከዘላለምም ልጅ የእግዚአብሔር ልጅ ነው ብለው የሚለውን ነገር ማንሳት እንችላለን ማለት ነው። ስለዚህ በብሉይ ኪዳን እንደዚህ በዚህ መልኩ እግዚአብሔር ወልድ ተገልጿል። ኢሳይያስ 6 ላይ ከፍ ባለ ዙፋን ላይ የተገለጠው እሱ ራሱ ነው። እንደገና የእግዚአብሔር መልአክ በሚልም የተገለጠው ሕዝቡ ከግብፅ ሲወጣ በምድረ በዳ በነበረው interaction ውስጥ የነበረው ማን ነው ማለት ነው? ሐዋርያው ጳውሎስ በዛ መነጽር ሲያው እንደሚነግረን እግዚአብሔር ወልድ። ስለዚህ በብሉይ ኪዳን የምናየው Jehovah ሆኖ የቀረበው፣ የጀሆቫ መልአክ ሆኖ የቀረበው፣ በተለያዩ መንገዶች እንዳየነው አምላክነትን claim የሚያደርገው ግን ደግሞ ከእግዚአብሔር ጋር ልዩነት ነው። ምክንያቱም አብ ነኝ ሊል አይችልም ማለት አብ አይደለም። ስለዚህ ለእግዚአብሔር ሲል ለአብ እያለ ነው። ለእግዚአብሔር ሰዋው ሲል እግዚአብሔር በራሴ ማልኩ ይላል ብሎ ሲያቀርብ አብን ነው refer የሚያደርገው። በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። የሰማነውን በልቦናችን ያሳድርብን። እንጸልያለን። ስለ ጌታ ብዙ የምናወራቸው ነገሮች ይኖሩናል። ከጊዜም ጋር ነው የምንሄደው። ጌታ በረዳን መጠን በሚቀጥሉትም ጊዜዎቻችን ስለ ክርስቶስ በደንብ ማየት ይኖርብናል። ሁሉ ነገር ከክርስቶስ አኳያ ነው የተቃኘው። ምክንያቱም እግዚአብሔርን የሚነግረን ክርስቶስ ነው። ሕይወቱም ስራውም እሱን ነው የሚነግረን እና ብሉይ ኪዳንንም የምንፈታው በዚህ አንጻር ነው። ምናልባት እስከ ዛሬ ይሄ ነገር ጥያቄ ያልፈጠረባችሁ ከሆነ እንግዲህ ከዚህ በኋላ በዚህ መልኩ ታዩታላችሁ። እስከ ዛሬ ጥያቄ ፈጥሮባችሁ የምትታገሉ የነበራችሁ ሰዎችም በዚህ መልኩ ትቋጩታላችሁ ማለት ነው። ቤተ ክርስቲያን አስተምህሮም የሚነግረን ቅድመ ዓለም ከአብ የተወለደ የአብ መልእክተኛ የአብ ልጅ መሆኑን ይነግረናል። በኋላ ደግሞ ከድንግል ማርያም መወለዱንም እሱንም ደግሞ አንድ ጊዜ በደንብ እናየዋለን። ጌታ ይረዳናል። በዚህ ሁኔታ ልንቀጥል።